የአደጋ መከላከል ሂደት በሚፈለገው ልክ አለማደግና ዓለም አቀፍ መስፈርቶችን ያሟላ አለመሆን አዲስ አበባን ወደ ዘመናዊ ከተሜነት በመለወጥ ሂደት ውስጥ ከሚያጋጥሙ ተግዳሮቶች አንዱ ነው። ስለ አደጋ ግንዛቤ መፍጠር፣ የአደጋ ተጋላጭነትን መለየትና መፍትሄ ማበጀት ደግሞ ለዘመነ የአደጋ መቆጣጠር ወሳኝነት እንዳለው ይታመናል። የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽንም በከተማዋ የእሳትና አደጋ ስጋት ተጋላጭነት ያለበትን ሂደት የሚገመግም መድረክ አካሂዷል። የኮሚሽኑ ዋና ኮሚሽነር ፍቅሬ ግዛው እንደገለጹት አዲስ አበባ ዓለም አቀፍ መስፈርትን የተከተለ የአደጋ መከላከል ስርዓት እንዲኖራት እየተሰራ ነው። ለዚህም የአደጋ ተጋላጭነትን በጥናት ለይቶ መስራት ውጤታማ ያደርጋልን ብለዋል።
ከአደጋ ንጹህ የሆነ ከተማ መፍጠር ተልዕኮ ተሰጥቶት የሚሰራ ተቋም። ከዚህ አንጻር የአደጋ ከተማችን ምን ትመስላለች፣ ምን ሊገጥማት ይችላል የሚል የራሱ ልየታ አድርጓል። ስለዚህ በኮሚሽናችን የተለዩ ጉዳዮች ላይ፣ በተለይ በዚህ ዓመት የለየናቸው ጉዳዮች ላይ በደንብ ተወያይተን፣ በደንብ ተነጋግረን፣ በተለይም ፊት ለፊታችን የክረምት ወቅት ከመሆኑ ጋር በአግባቡ ማስተዳደር ያስፈልጋል።
በምክክር መድረኩ ከተለያዩ የህብረተሰብ ክፍል የተውጣጡ አካላትና የመንግስት የስራ ኃላፊዎች ታድመዋል። ለአደጋ ተጋላጭ በሆኑ ቦታዎች ላይ ህብረተሰቡ ስለሚኖረው መከላከል ሚናና ቀጣይ አቅጣጫም ምክክር ተደርጓል። ያነጋገርናቸው ተሳታፊዎችም ለአደጋ መቀነስ የበኩላቸውን እንደሚወጡም ነግረውናል።
የሚመለከታቸው አደረጃጀቶች፣ የሚመለከታቸው የመንግስት መስሪያ ቤቶች፣ የየክፍለ ከተማ ስራ አስኪያጆች በዚህ ጉዳይ ላይ የጋራ አቋም በመውሰድ ይህንን ስጋት ለመቀነስ አሁን እየተደረገ ያለ ጥረት አለ በቀይ መስቀል ጋርና ይሄ ሴክተር መስሪያ ቤት እነኚህን አደረጃጀቶች በመጠቀም የጋራ አቅም ቢፈጠር በተለይ በተለያዩ አካባቢ የሚፈጠሩትን የጎርፍ አደጋ ስጋቶችን በተለይ አሁን ክረምቱም እየገባ በመሆኑ በዚህ መልኩ የተሻለ ነገር መፍጠር ይቻላል ብዬ አስባለሁ።
ቱቦዎች ውስጥ በሚጣለው ቆሻሻ ጎርፍ በአግባቡ ባለመሄዱ የተነሳ በህፃናት፣ በአዋቂዎችና በአረጋውያን ላይም ከፍተኛ አደጋ እየጋበዘ ይሄዳል። ህዝቡ ህይወቱንና ንብረቱን ለመጠበቅ ቆሻሻውን በአግባቡ መጣል አለበት። ቱቦዎች እንዳይደፈኑና ጎርፍ ወደ የመኖሪያ ቤት ገብቶ ንብረትና ህይወት ከመቅጠፍ መከላከል ይጠበቅበታል።
እንደ ክፍለ ከተማም አሁን በሰነዱ ከቀረበው አንጻር በከተማ ደረጃ የአደጋ ስጋት ተጋላጭ ቦታዎችን ከመለየት አንጻር በተለያየ መልኩ ለአደጋ ተጋላጭ የሆኑ አካባቢዎችን የመለየት ስራ ተሰርቷል። ድጋፍ ግንብ እየገነባን ያለንበት እንዲገነባ የማድረግ ስራ እየተሰራ ያለበት ሁኔታ አለ።
ኮሚሽኑ በከፍተኛ የትምህርት ተቋማት ያስጠናቸው ጥናቶች በአዲስ አበባ 10 ዋና ዋና አደጋዎች መኖራቸውን እንደሚያመላክቱ በእሳትና አደጋ ስጋት ስራ አመራር ኮሚሽን የአደጋ ስጋት ቅነሳ ዘርፍ ምክትል ኮሚሽነር ከፈለው ወልደ መስቀል ተናግረዋል። ተጋላጭ በሆኑ ስፍራዎች ላይ ትኩረት ተደርጎ እየተሰራ መሆኑን በመግለጽ
ከተማችን ለአንድ 10 አይነት የሚሆኑ የአደጋ አይነቶች ተጋላጭ መሆኗ ከዚህ በፊት ባስጠናነው የሳይንሳዊ ጥናት መሰረት የተረጋገጠ ነው። በቅደም ተከተል አደጋዎቹ ተቀምጠዋል። ከነዚህ ውስጥ ግን ድግግሞሽ ያላቸውና ቶሎ ቶሎ ከስር ከስር መፍትሄ ያስፈልጋቸዋል ብለን ያመናቸውን አራት የአደጋ አይነቶች ማለትም የእሳት፣ የጎርፍ፣ የመሬት መንሸራተትና የትራፊክ አደጋ ለይተን እነዚህን በሚመለከት ነው ውይይት ዛሬ ስናደርግም የነበር ነው። እነዚህን አደጋዎች ለመፍታት ባለድርሻ አካላት ምን ያህል ሚናቸውን እየተወጡ ነው የሚል ነው።
አዲስ አበባ እያካሄደች ባለው የኮሪደር ልማት ከዚህ ቀደም የአደጋ ስጋት የነበረባቸው ስፍራዎች መሻሻል ስለማሳየታቸውም ምክትል ኮሚሽነሩ ጠቁመዋል። ሁሉም የልማት ስራዎች በዚሁ መልክ ለአደጋ ቅነሳ ትኩረት ሊያደርጉ ይገባል በማለት
በየቦታው አጠቃላይ ከተማውን ለማልማት በሚደረገው ጥረት በተለይ በኮሪደር ልማት በጣም ብዙ ችግሮች እየተፈቱ ነው። እኛ በአደጋ ስጋት ጥናት ውስጥ አካተናቸው ለይተናቸው የነበሩ ቦታዎች እንደ ፒያሳ ያሉ መፍትሄ በማግኘታቸው ችግሩ እየተቃለለ እየመጣ ነው። ፒያሳ ላይ የጎርፍም የእሳትም አደጋ ስጋት በከፍተኛ ደረጃ ነበር የነበረው። አሁን በኮሪደር ልማቱ ሙሉ በሙሉ ችግሩ መፈታት ተችሏል። 4 ኪሎም እንደዚሁም አጠቃላይ ኮሪደር ልማቱ በሄደባቸው አካባቢዎች የተፈቱ የተቃለሉ ችግሮች ቢኖሩም በተለይ በወንዝ ዳር ያለው ችግር ግን አሁንም ሰፊ ነው ገና።
በአዲስ አበባ ከተማ በእሳትና ድንገተኛ አደጋዎች ከ1998 እስከ 2015 ብቻ ከ13,000 በላይ ዜጎች ሕይወታቸውን ሲያጡ ከፍተኛ የንብረትና የአካል ጉዳት ስለመድረሱ የኮሚሽኑ መረጃ ያሳያል።